ትውልድ ላይ መስራት ነው። ሃይማኖታችን ማቃጠያ አይደለም። እኔ አሐዱ አብ ቅዱስ እያለ ክብሪት የሚለኩስ ሰው ቢኖር አባረሬ ነው መቀጣው።
በደስታ በሩን ክፈቱ፣
በፍቅር በደስታ በሩን ክፈቱ። ይህ ገርና ባይተዋር ሆኖ በምድር ላይ ሲመላለስ የነበረው የድንግል ልጅ መድኃኔዓለም ምንም የማይችል መስሎ በርካታ ቦታ ላይ ሊመቱት፣ ድንጋይ ሊወግሩት ሳይጉመጠመጡ መጥቶ ቤተክርስቲያን በደረሰው አዝነናል፣ የእኛም ሰዎች ተጎድተዋል የሚባለው የድለላ ስራ አያዋጣም ከዚህ በኋላ።
እንደ ጧፍ ነደው በሰይፍ ታርደው በሰይፍ ታርደው ቁልቁል ተሰቅለው መርዝ ጠጥተው መርዝ ጠጥተው
የውሸት በሃይማኖት ውስጥ አይዋሽም። ሃይማኖታችን ትክክለኛ ከሆነ እዚህ ጋር አስገዳይ እዚህ ጋር ለቅሶ ደራሽ መሆን አያዋጣም።
ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ሰላም ከቤት ይጀምራል። ሰላም ከማህበረሰብ ይጀምራል። ሰላም ከሀገር ይጀምራል። ሀገር ሰላም ስትሆን ሁላችን ሰላም እንሆናለን። እንኳን ለታላቁ በዓል ለደብረ ታቦር በሰላም አደረሳችሁ። ዛሬ በዓሉን በማስመልከት እዚህ ስቱዲዮ መምህር ጳውሎስ መልክዓ ሥላሴና እንዲሁም ዘማሪ ብርሃኑ ተረፈ የማሲንቆ ተጫዋች ዘማሪ ሳሚንም እዚህ ስቱዲዮ ጋብዘናል። ጥሩ ቆይታ እናሳልፋለን። በዓሉ ምን አንድምታ አለው፣ መንፈሳዊ እይታ ውስጥ እንዲሁም ባህላዊ እይታው ምን የሚለውን እናንተም ጥሩ መንፈሳዊ እውቀት የምገበዩበትን እንዲሁም ብዙ ነገሮችን የምታገኙበትን ፕሮግራም አዘጋጅተን ይዘንላችሁ ቀርበናል። ከፕሮግራማችን ጋር አብራችሁ እንድትሆኑ የሚጋብዘው እኔ ምን ያህል በንቲ ነኝ። መልካም ቆይታ። እሺ መምህር፣ እንኳን ወደ ኢቲአርት ስቱዲዮ በሰላም ደህና መጣ።
እንኳን ደህና ቆያችሁ።
እናመሰግናለን። እንኳን አደረሰ።
አሜን። እንኳን አብሮ አደረሰን። ሁላችሁንም እንኳን አደረሳችሁ።
እንኳን አብሮ አደረሰን። እሺ ከዚህ በመቀጠል እንግዲህ ክቡራትና ክቡራን ውድ የኢቲአርት ሚዲያ ቤተሰቦች ዘማሪ ብርሃኑ ከሳሚ ጋር በመሆን እስቲ የደብረ ታቦርን መዝሙር ያቀርብልናል። ወደ እርሱ እንሄዳለን። ብሬ፣ እስቲ ደብረ ታቦር ሲመጣ ያው የልጅነት ትውስታ አለና በልጅነት እስቲ በዓልን እንዴት ነበር የምታሳልፈው? ምን አይነት ጊዜ ነበር? እስቲ ያንን በትውስታ እስቲ አስታውሰን።
ቡሄ እንግዲህ ከልጅነት ጀምሮ በጉጉትና በናፍቆት ከምንጠብቃቸው የቤተክርስቲያን በዓላታችን አንዱ ነው። በፊት እንግዲህ ያው የምናከብረው ሰዓት ሃይማኖት ሳንለይ ምን ሳንለይ ተሰባስበን ገና ትምህርት ካቆምን ጀምሮ በጉጉት የምንጠብቀው የፍልሰታ ጾምና የቡሄን በዓል ነው። በጣም በጉጉት የምንጠብቀው ተሰባስበን ያው የኛ ሰፈራችን ያው የታወቀ ሰፈር ስለሆነ መርካቶ ላይ እየዞርን የማንሰበስበው ነገር አልነበረም እና ለትምህርትም ለምናምን ብዙ ነገር ይሸፍን ነበር። በጉጉት ነው የምንጠብቀው። ከቤቱ መውጫችን ነው። ብዙ ቤተሰብ የምናይበት ወዳጅ ዘመድ የምንጠይቅበትም ጭምር ስለሆነ በጉጉት የምንጠብቀው በዓል ነበር።
አሁንስ ያ ስሜት አለ? በፊት ስሜት?
አሁን እንግዲህ በጣም ቀዝቅዟል። ወደ ቤተክርስቲያን ጠቅላላ የገባ ይመስለኛል። ልጆቻችንን ብዙ አንልክም፣ ደፍረን ውጭ አንልክም። ለምን እንደሆነ አልገባኝም። እና አሁን ግን ቀዝቅዟል። በአካባቢ በማህበር ሰፈር ውስጥ እየተከበረ ነው ያለው። ማታ ማታ ደመራ ይከበርና ሞንታርቦ ተዘጋጅቶ በልዩ ጉባኤ ማታ ማታ በየሰፈራችን ይከበራል። እንደ ድሮ እየዞርን ብዙ ያለ።
እንዴት ነው አንተ ጋር ሳሚ?
እኔ ያው ቤተክርስቲያን ስላደኩኝ ከበፊትም ጀምሮ ቡሄ እየጨፈርኩ ለሰንበት ቤት አንዳንድ ነገር የምናደርግበትን እንሰበስብ ነበር። ዩኒፎርም፣ ከበሮ፣ መጋረጃ እንደዚህ እየገዛ ለራሳችን መገልገያ የሚሆነን ነገር ቡሄ ስጨፍር ለዛ ነበር የሚሆነው። የሚፈቀድልኝም ለቤተክርስቲያን ስጨፍር።
እስቲ ወደ ተዘጋጅበት መዝሙር እንሂድና ከዛ በኋላ ደግሞ መለስ አድርገን እንጫወታለን።
እሺ ዝማሬውን እናቀርባለን። አድርሶን ለዓመቱ መጣን ከቤቱ እያልን እንግዲህ እግዚአብሔር እናመሰግናለን። እግዚአብሔር ዝማሬያችን ይቀበላል።
አሜን።
አድርሶን ለዓመቱ መጣን ከቤቱ፣ አድርሶን ለዓመቱ መጣን ከቤቱ፣ በፍቅር በደስታ በሩን ክፈቱ። ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሁለቱ ነቢያት ሦስቱ ሐዋርያት ምድር ተዋዩ ይህንን እውነት ያበራ ነበር እንደ ፀሐይ በደብረ ታቦር ጌታ።
ሲታይ አድርሶ ላመቱ ወጣን ከቤቱ።
አድርሶ ላመቱ ወጣን ከቤቱ።
በፍቅር በደስታ በሩን ክፈቱ።
በፍቅር በደስታ በሩን ክፈቱ።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ይህንን ያዩ የጌታን መንፈስ ያዕቆብ ዮሐንስ ሐዋርያው ጴጥሮስ እንስራ አሉ ሶስት ዳስን መልካም ነውና እዚህ እንሁን አድርሶ ላመቱ መጣን ከቤቱ።
አድርሶ ላመቱ መጣን ከቤቱ።
በፍቅር በደስታ በሩን ክፈቱ።
በፍቅር በደስታ በሩን ክፈቱ።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ የኢትዮጵያ ባህላችን ነው ዛሬ ተዋህዷችን አድርሶ ላመቱ መጣን ከቤቱ።
አድርሶ ላመቱ መጣን ከቤቱ።
በፍቅር በደስታ በሩን ክፈቱ።
በፍቅር በደስታ በሩን ክፈቱ።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ አብ ከሰማያት ድምፁን አሰማ ሕዝቡን በጭጋግ በደመና የምወደው ልጅ ይሄ ነው አለ እንድንሰማ አብ መሰከረ። አድርሶ ላመቱ መጣን ከቤቱ።
አድርሶ ላመቱ መጣን ከቤቱ።
በፍቅር በደስታ በሩን ክፈቱ።
በፍቅር በደስታ በሩን ክፈቱ።
በፍቅር በደስታ በሩን ክፈቱ።
በፍቅር በደስታ በሩን ክፈቱ።
ዓመት
ድገምና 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 ድገምና
እናንተም ሳትሞቱ ዓመት እኛም ሳንሞት ዓመት ለመመስገን ያብቃን ዓመት ደግሞ የዛሬ ዓመት ዓመት እንዲሁ እንዳላችሁ አይለያችሁ ዓመቱ በሰላም ያድርሳችሁ ክርስቶስ በቀኙ ያቆያችሁ አገር ሰላም ይሁን ፍቅር ይስጣችሁ አገር ሰላም ይሁን ፍቅር ይስጣችሁ።
ድገምና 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 በፍቅር በእውነት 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 በእውነት።
አሜን። ዝማሬያችን ይቀበልን።
የደብረ ታቦር መንፈሳዊ አንድምታው አሁን ወደ ባህላዊ የሚሄድ ነገር አለው። መነሻውን ቤተክርስቲያን ነች፣ የበዓሉ ባለቤትም ቤተክርስቲያን ነች እና መንፈሳዊ አንድምታው መንፈሳዊ ሚስጥሩ ምንድን ነው? ደብረ ታቦር ሲባል?
ደብረ ታቦር ማለት የታቦር ተራራ ማለት ነው። ከሁሉ አስቀድሞ ይህንን መንፈሳዊ ትምህርት በዚህ ቻናል ለሕዝባችሁ እንዲማር ስላደረጋችሁ እናንተን እግዚአብሔር ያክብርልን። በየትኛውም መንገድ ቢሆን የቤተክርስቲያንን ትምህርት ለማስተማር ለሚጥሩ ሰዎች ሁሉ ቤተክርስቲያን ጸሎቷና ማበረታታት ተግባሯ ሁል ጊዜ ያለ ነው። በጎ የሚያደርጉ ሰዎችን ሁሉ ታከብራለች። ለቅኖች ምስጋና ይገባል ይላል መጽሐፍ፣ ወለራታአን ይደልዎሙ ክብር ይላል እና በጎ ለሚያደርጉ ሁሉ ምስጋና እናቀርባለን። አንተ ወንድማችን ደግሞ ከዚህም ውጭ በቤተክርስቲያንም ውስጥ የማህተብ ግዴታን ስለምትወጣ ከወንድሞች ጋራ በጣም እናመሰግናለን። ከዚህ ከጀርባ አንተ ብቻ ሳትሆን ይኸው ሶስት ወንድሞቼ ይታዩኛል። እግዚአብሔር የሚያያቸው ግን ህዝቡ የማያያቸው ከጀርባ ሆኖ ሞተር ሆኖ የሚያገለግሉ ሰዎች አሉ። አንድ አይነድም፣ አንድ እንጨት አይነድም ብቻውን። ስለዚህ ከምንም በላይ ከፊት ለፊት አንተ እንደዚህ እንድትቀመጥ ያደረጉ መስታወቶች ናቸውና ለነሱም እግዚአብሔር በረከቱን ያደለልን። ይሄ እኛ እዚህ ጋር እየተቀረጽን ስለምናይ ነው ብዙ ጊዜና በሀገራችንም ፊት ለፊት ያለው ነው የሚታየው። ጓዳ የተሰራ ወጥ ነው አይደል ሳሎን የሚመጣው እና ጥሩ ምግብ ጋበዘኝ የሚባለው ባለቤቱ ነው፣ ግን ሰራተኛዋ ናት አሳምራ ወጡን የምትሰራው። እና እንዲህ አይነት ነገር ስላለ ነው እና እናንተም አለፋችሁም ብለን ሳይሆን የበለጠ እነሱም ከጀርባ አሉ። እነሱንም እግዚአብሔር ያክብርልን። ወንድማችን አንተም እንድትበረታ እግዚአብሔር ይርዳ። በዚህ አጋጣሚ ማስተላለፍ የምፈልገው ወደ ዋናው ነገር ከመግባቴ በፊት መንፈሳዊ ቻናሎች ውስጥ መንፈሳዊ ነገሮች የምትሰሩ በዩቲዩብ የምትሰሩ ወንድሞቻችን ሁል ጊዜ የቤተክርስቲያንን ክብር ለመግለጥ ሰውም እንዲድን ለምታደርጉት ጥረት ከፍተኛ ምስጋናችን እናቀርባለን። በተለይ ደግሞ በሚቀርቡ ነገሮች ውስጥ ደግሞ ነገ ዕዳ የሚያመጡ ነገሮች እንዳይሆኑ ጥንቃቄ እንድታደርጉ በዚሁ እናሳስባለን። አንድ ቃል ናት ብዙ ቤት እያፈረሰች ያለችው እና ቂመኛና ነገረኛ ትውልድ በዝቷል በምድራችን። ስለዚህ ይህንን ትውልድ ደግሞ ማነጽና ማስተካከል የምንችለው እኛ ተጠንቅቀን ነው። ሲም እግዚኦ አቃቤ ለአፉ ይላል መጽሐፍ። እኛ ስንጠነቀቅ ትውልድ ሁሉ ይጠነቀቃል እና እግዚአብሔር ለከንፈሮቻችን ጠባቂዎችን ያኑር።
ህዝበ ክርስቲያኑን የማሳስበው እንግዲህ በዚህ ቻናል ላይ እንደዚህ አይነት መንፈሳዊ ተግባራት የሚከናወኑ ከሆነ ሌሎች ሰዎች እንዲያዩም እንትን share አድርጎ አስተላልፉላቸው። ሰው ይማር፣ ይመልከት። መንፈሳዊ ትምህርት ጥሩ ነው። እዚህ ቻናል ውስጥ መግባት፣ ይሄንን ትምህርት መማር ማለት ወደ ትንሿ የትምህርት አውድ እንደ መምጣት ነው። ስለዚህ መንፈሳዊ ትምህርት በየትኛውም ቦታ ላለ ሰው መጽናናትና በረከት ስለሆነ ይህንን ቪዲዮ የምትመለከቱ ሁሉ ቶሎ ቶሎ share አድርጉ ለሌላም ሰው። ቤተክርስቲያናችን ስንዱ እመቤት ናት። በርካታ ልጆች አሏት። ግን ልጆቿ ያልረባ ነገር ውስጥ ተወሽቀው ነው ያሉት። ብዙ ጊዜያቸውን የሚያሳልፉት ዋዛ ፈዛዛ ላይ ነው። መከራ ሲደርስባቸው እግዚአብሔር ጋር ሮጦ ይመጣሉ። ግን በዚህ ጊዜ እግዚአብሔርን ካሰቡና ከተማሩ ጥሩ ነው። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ይላልና በዚህ ቪዲዮ የምትመለከቱ የሌሎች የወንድሞቻችንን መንፈሳዊ ትምህርቶችና ዝማሬዎች በማድመጥ ጊዜያችሁን ብታሳልፉ በጉብዝናችሁ ወራት ያሰባችሁት እግዚአብሔር ደስ በማያሰኘው ቀን ከእናንተ ጋር ይውላል። የመከራውን ዘመን ለማለፍ ሰው በተመቸው ሰዓት ለእግዚአብሔር ጊዜ መስጠት አለበት። ለእግዚአብሔር ጊዜ ሳንሰጥ ዘመናችንን በሙሉ ኖረን መከራ ሲመጣ ለምን እንዲያደረክብን ማለት የለብንም። በጊዜ የተውነውን እግዚአብሔር ተውከኝ አንበለው። እግዚአብሔር ሰውን አይተውም፣ እኛ ነን የምንተወው። በዚህ ሁኔታ ላይ እንደዚህ አይነት ትምህርቶች መማር ደግሞ እግዚአብሔርን ማግኘት ነው። ስለዚህ ሁል ጊዜ በየትኛውም መንፈሳዊ ትምህርቶች ላይ የቤተክርስቲያን ልጆች ሲያገለግሉ፣ የቤተክርስቲያን ትምህርቶች፣ ገዳማት፣ መንፈሳዊ ቦታዎችና በዓቶች በረከት ለማግኘት ሲከፈቱ በረከት ለማግኘት በመንፈሳዊ እይታ እንድታዩ አደራ እንላለን። እግዚአብሔር ከኛ ጋር ይሁን። በመላው ዓለም ለምትገኙ ኦርቶዶክሳውያን እንኳን ለደብረ ታቦር በዓል አደረሳችሁ። ደብረ ታቦር ከዘጠኙ የጌታችን የመድኃኒታችን ኢየሱስ ክርስቶስ አበይት በዓላት መካከል አንዱ ነው። ትልልቅ ዘጠኝ ንዑሳን በዓላት አሉ፣ ዘጠኝ አበይት በዓላት አሉ እና ብስራት አለ፣ ልደት አለ፣ ጥምቀት አለ፣ ቃና ዘገሊላ አለ፣ ደብረ ታቦር አለ፣ ትንሣኤ አለ፣ ሆሳዕና አለ። እነዚህ አበይት በዓላት ይባላሉ። ከዛ ብርሃን፣ ስብከት፣ ኖላዌ፣ ግዝረት እያሉ እነዚህ ትምህርቶች ደግሞ እነዚህ ደግሞ ሌሎች ዘጠኝ ንዑሳን በዓላት አሉ። ደብረ ታቦር ከዘጠኙ የጌታ ታላላቅ በዓላት መካከል አንዱ ነው። የሚከበረው ነሐሴ 12 ዋዜማው ነሐሴ 13 ክብረ በዓሉ ነው። ይሄ በዓል የሚከበረው መድኃኒታችን ኢየሱስ ክርስቶስ ከነቢያት ሁለቱን ከሐዋርያት ሶስቱን ይዞ የተቀደሰ ተራራ ላይ ይዞ ወጥቶ ነው። ስለዚህ ሲናገር ትንቢቱ የታቦር ተራራ ላይ በኢየሩሳሌም የሚገኘው የታቦር ተራራ ላይ ነው የተገለጠው። ታቦር ተራራ ላይ ለምን ተጠቀመ ከሌሎች ተራሮች ቢባል ትንቢቱን ለመፈጸም ነው። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ይላል መዝሙር 88 ላይ ታቦርና አርሞንኤም በስምህ ደስ ይላቸዋል ይላል እና ትንቢቱ ይፈጸም ዘንድ እግዚአብሔር በደብረ ታቦር ተራራ ላይ ተገልጧል። ይህንን ያደረገው የሉቃስ ወንጌል ምዕራፍ 9 ቁጥር 33 ላይ ከ28 ጀምሮ እናገኘዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከፍ ብሎ ቁጥር 27 ላይ ስለ ሙታን ትንሣኤ የተናገረው ቃል ነበር። እውነት እውነት እላችኋለሁ እዚህ ከቆሙት መካከል የእግዚአብሔርን መንግሥት እስከሚያዩ ድረስ ሞትን የማይቀምሱ አሉ ብሎ ስላለመሞት ሞትን ሳይቀምሱ ትንሣኤን እስከ መጠባበቅ ዳግም ትንሣኤን ወይንም ምጽአትን እስከ መጠባበቅ ያለውን ትምህርት ካስተማረ በኋላ ነው ተራራው ላይ ይዟቸው የወጣው። ይሄንን በዓል ነው የምናስበው በደብረ ታቦር። ደብረ ታቦር የሚከበረው በፍልሰታ በዓል ውስጥ ነው። ፍልሰታ ደግሞ ራሱን የቻለ ውበት ነው እና ሌላ የእመቤታችንን ጽንሰታ በዓል ደግሞ ነሐሴ 7 እናከብራለን። ደብረ ታቦርን ፍልሰታን የሚያህል ትልቅ የጾመ ማርያምን እያከበርን ባለበት ውስጥ ሁለት ትልልቅ በዓላት ደግሞ እዛ ውስጥ እናከብራለን። ደብረ ታቦርና ይሄንን ነው። አሁን እዚህ ላይ ያለውን የመጽሐፉን ክፍል ከማየታችን በፊት ደብረ ታቦር ሌላ ስሙ ቡሄ ነው። ቡሄ ማለት የተገለጠ የሚታይ ብርሃን ማለት ነው እና ቡሄ መጣ ያመላጣ ምናምን የሚባል ቋንቋ አለ። የመገለጥ ምልክት ስለሆነ ነው ቋንቋው። ቡሄ የክረምት ማብቂያ ምልክት ዋዜማ ነው። ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይላሉ አባቶቻችን። ከደብረ ታቦር በኋላ ጠንካራ ዝናብ የሐምሌን ጎርፍ አናየውም። የክረምት የመውጣት ምልክት ይሆናል። ከዚያ በኋላ መስከረም ሲጠባ ጸአተ ክረምት ይሆናል። የክረምት መውጣት ይባላል። ከሰኔ 26 ጀምሮ እስከዚህ እስከ ደብረ ታቦር ድረስ በጣም ጠንካራና ጨለማ ክረምት ነው። ታቦር ደግሞ የመገለጥ ምልክት ነው። ከጌታችን የመገለጥ ክብረ በዓል ጋራ የጨለማው መገፈፍ ምልክት አንድ ላይ ስለሚታይ እጅግ በጣም ደስ የሚል ቤተክርስቲያኗ ስንዱ እመቤት ስለሆነች ወቅቱን ያከበረችበት በዓል ነው። ክረምት ሲገባ ደምፀ እገሪሁ ለዝናም ብለን በቅዱስ ያሬድ መዝሙር እንጀምራለን። ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሳይረ ውስተ አድባር ነው። ሰማይን በደመና ይሸልማል፣ ለምድርም ክረምትን ይሰጣል፣ ዝናብን ይሰጣል ይልና በየተራሮች ሁሉ ላይ ሳርን ያበቅላል ይላል። ተራሮች ጠቁረው የሚታዩበት ጊዜ ነው። የውሃ ጉልበት የሚሰለጥንበት፣ የውሃ ኃይል የሚሰለጥንበት ነው። ውሃው ግንዱን የሚጥልበት፣ ቤት የሚያፈርስበት፣ አፈሩን አጥቦ የሚወስድበት የውሃ ዘመን እያበቃ ይመጣል። ስለዚህ የመገለጥ ምልክት ስለሆነ ቦሄ ነጣ ማለት ነው። የመንጣት ምልክት ይመጣል። በዚህ ወቅት እረኞች ጅራፍ መምታት ይጀምራሉ እየገመዱ የእሳትን ምልክት ያመጣሉ። እሳቱ የብርሃን ምልክት ነው። ብርሃኑ የብርሃነ መለኮት መገለጫ ምልክት ነው። ክርስቶስ ብርሃነ መለኮቱን የመግለጥ ምልክት ነው። የጅራፉ ድምፅ ደግሞ አስፈሪው ግርማ ነው። ምን ያህል እንዳስፈራ ነው። አሁን ወደ መጽሐፍ ቅዱሱ ስንመጣ ከ8 ቀን በኋላ ነው የሚለው መጽሐፍ። ከዚህ መካከል ሞትን የማይቀምሱ አሉ ብሎ ጌታ ስለ ሙታን ትንሣኤ ከተናገረ በኋላ፣ መቆየት እንዳለ ከተናገረ በኋላ፣ ሞትን ሳይቀምሱ ምጽአትን መጠበቅ እንዳለ ከተናገረ በኋላ በስምንተኛው ቀን ወደ ረጅምና ከፍ ወዳለ ተራራ ላይ የተናገረውን ሊያስረግጥላቸው ይዟቸው ወጣ። ወደ ተራራው ጫፍ ላይ ይዟቸው ሲወጣ 11 ሰዓት አመሻሽ ነበር። እግረ ደብር ላይ ዘጠኙን ደቀ መዛሙርት አስቀምጧል። ለምን አስቀመጣቸው ቢባል ይሁዳ ከብርሃነ መለኮቱ የማየት እድል አልተፈቀደለትም ነበር። አንድም እነዚህ ሶስቱ ለአገልግሎት ተልእኮ ነው። ሌላው በቤተክርስቲያናችን አምስት ልዑካን ክት የሆነ የአገልግሎት ውጤት ነው። ከላይ ሁለት ነቢያት የካህናት ምሳሌ ናቸው። ሶስቱ ወጣንያን ናቸው። ገና ወጣቶች ልጆች ናቸው። የጌታ ደቀ መዛሙርት ናቸው። ይዟቸው ተራራው ላይ ወጣ እና ረጅሙ የደብረ ታቦር ተራራን ይዟቸው ሲወጣ በየመካከሉ ያለውን ሸንተረሩን እየወጡ ጫካውን እያቋረጡ ሲሄዱ ወዴት ነው የምትወስደን ብሎ ሊጠይቁ የደፈረ ማንም የለም። ተራራው ጫፍ ላይ ሲደርስ መሽቶ ነበር። ከዚያ በኋላ ወተወለጠ ራእዩ በቅድሜሆሙ በፊታቸው ተለወጠ ይላል። ወአብርሃ ገጹ ከመ ብርሃን ፊቱ እንደ ፀሐይ እንደ ብርሃን ደማቅ ብርሃን ሆኖ አበራ። ወአልባሲሁኒ ኮነ ጻዕዳ ከመ በረድ ልብሱ ማንም አጥቦ ሊያጠራው ከሚችለው ከበረዶ ልክ እንደ በረዶ ነጭ ሆነ ይላል። ወአስተርአዮሙ ሙሴ ወኤልያስ ሙሴና ኤልያስም ታዩአቸው ይላል። ሙሴ ከሙታን ከመቃብር ነው የመጣው። ኤልያስን ደግሞ ከብሔረ ሕያዋን ያመጣው። ሁለቱ ተገለጡላቸው። ሁለቱ በተራራው ላይ ታዩአቸው። ከዚያ በኋላ ድምፅ ተሰማ። የአብ ድምፅ ነው። ዝንቱ ውእቱ ወልድየ ዘአፈቅሮ ሎቱ ስምዕዎ በእርሱ ዘሰመርኩ ኪያሁ ወሎቱ ስምዕዎ። የወደድኩት የመረጥኩት ጥምቀት ላይ የተነገረው ቃል ተደገመ። የምወደው ልጄ እርሱ ነው የሚል ድምፅ በደመና መጣ። ከዚያ በኋላ ጴጥሮስ አንድ ነገር አየ። ሊቅ ንንበር ዝየ ይሄይሰነ ንንበር ዝየ፣ ጌታ ሆይ በዚህ መኖር ለእኛ መልካም፣ የብርሃነ መለኮቱ ኃይል ደፍቷቸው ስለነበረ ከወደቁበት ሆነው ቀና ሲሉ ሙሴና ኤልያስን ስላየ ንግበር ሰለስተ ማኅደረ ይሄይሰነ ንንበር ዝየ፣ በዚህ እንኖር ዘንድ ያስፈልጋል፣ በዚህ መኖር ለእኛ መልካም ነው አለ ይላል እዚህ ላይ መጽሐፉም ላይ እንደምናየው። ከዚያ በኋላ ወንግበር ሰለስተ ማኅደረ፣ ሶስት ዳስ እንስራ፣ አሐደ ለከ ወአሐደ ለኤልያስ ወአሐደ ለሙሴ ንንበር ዝየ፣ በዚህ እንኑር፣ ሶስት ዳስ እንስራ፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ አለ። ይሄ ሌላ ምስጢር ነው። ወደ በዓሉ ስንመጣ ይሄ ወአስተርአዮሙ ነው። ወአብርሃ ገጹ ከመ ብርሃን ነው። ፊቱ እንደ ብርሃን እንደ ታላቅ ፀሐይ አበራ ነው። ወተወለጠ በቅድሜሆሙ በፊታቸው ተለወጠ። ወተወለጠ ራእዩ በቅድሜሆሙ በፊታቸው ፍጹም ተቀየረ እግዚአብሔር። ይህ ገርና ባይተዋር ሆኖ በምድር ላይ ሲመላለስ የነበረው የድንግል ልጅ መድኃኔዓለም ምንም የማይችል መስሎ በርካታ ቦታ ላይ ሊመቱት፣ ድንጋይ ሊወግሩት ሲገፋ ምን ሲል ያንን ሁሉ ነገር እያዩ የእግዚአብሔርን ኃይል የሚጠራጠሩበት ሁኔታ እስከሚደርስባቸው ድረስ የትምህርቱ ድንቅ፣ የእጆቹ ታምራት፣ የቃሉን ትምህርት እያደነቁ ቢከተሉትም በእርሱ ላይ ያላቸው ምልከታ ክት አይደለም። አንዴ ይመለሳል፣ አንዴ ይዋዥቅ ነበር እና የእምነት ጥንካሬያቸውን ለማጎልበትም እግዚአብሔር በታላቅ ግርማ ሲገለጥ ደነገጡ። ለዚህ ነው ጴጥሮስ ጌታ ሆይ በዚህ እንኑር አለ። ከታች አይሁድ እንደፈለጉ እየጠየቁ ሊወግሩት ድንጋይ ያነሱበት ሁሉም ይላል እና ይሄንን ሁሉ ነገር እያደረጉብህ ከምንሆን በዚህ ተራራ ላይ በግርማ መለኮትህ እንገለጥ አለ። ኤልያስና ሙሴን አዩ። አሁን ኤልያስና ሙሴን ለምን ጠራቸው ነው እግዚአብሔር። ሙሴ ሊቀ ነቢያት ነው። ኤልያስ ደግሞ ሞትን ሳያይ የተሰወረ ነው። ሁለቱ በቅናት ይታወቃሉ። የውስጥና የውጭ አገልጋዮች ተብለው ይጠራሉ በቤተክርስቲያናችን። ሙሴ እስራኤላውያንን ከግብፅ ባርነት ነፃ ያወጣና ሕዝቦቹን በኤርትራ ባህር መካከል ሰንጥቆ በደረቅ ያሻገረ፣ ጠላት የገደለ፣ መና ያዘነበ፣ ደመና የጋረደ፣ እህል ያወረደ ነው ሙሴ። ኤልያስ ደግሞ ደመና ጋርዶ ሰማይ ቆልፎ ዝናብ እንዳይዘንብ 3 ዓመት ከ6 ወር የዘጋ ነው። እግዚአብሔር አልመለክም ስላለ፣ እግዚአብሔርን ትውልዱ አላመልክም ስላለ፣ እግዚአብሔርን የሚያመልክ ትውልድ ስለጠፋ ለእግዚአብሔር ቀንቶ ያጠፋ ሰው ነው። ሙሴ ደግሞ ለእግዚአብሔር ቀንቶ ከሲና ተራራ ላይ በእግዚአብሔር የተሰጠውን ጽላት የሰበረ ሰው ነው። እስራኤላውያን ለጥጃ ሲያመልኩ ሁለቱ በሃይማኖት ቅናት ተመሳሳይ ናቸው። ሁለቱ ለወገን ተቆርቋሪነትም ተመሳሳይ ናቸው። ትውልዱን ለማዳን እንደገና ዝናብ አዝንቦ ጣዖታትን ሰባብሮ የእግዚአብሔርን ሕዝብ ያዘጋጀ ነው ኤልያስ። ሙሴ ደግሞ ይህ ሕዝብ ከሚጠፋ እግዚአብሔር ይህን ሕዝብ አጥፍቼ አንተም በሌላ ሕዝብ ላይ ልሾም ብሎት ነበር። በተቀደሰው ተራራ ስር ለጥጃ ሲሰግዱ እግዚአብሔር አዝኖባቸው ነበር። ይህ ሕዝብ ከሚጠፋ እኔ ጠፍቼ ሕዝቡ ይዳን፣ ስሜን ከሕይወት መዝገብ ደምስሰው ያለ ወገናዊ ተቆርቋሪነት፣ የወገን ተቆርቋሪነት ያለው ሰው ነው ሙሴ። ሀዳጌ በቀል ነው፣ ከባቴ አበሳ ነው። ለእግዚአብሔር ግን ለመለኮቱ ይቀናል። ከመቅናቱ የተነሳ እስራኤልን ቀጥቷቸዋል። በዛው ልክ ደግሞ የእግዚአብሔር ምሕረት እንዲወርድ ወየው ይሄ ሕዝብ ግብፃውያን ይሰማሉ ማረው ብሎ ለሕዝቡ የለመነ ነው። ሁለቱ ለእግዚአብሔር ፍጹም የቅርብ ወዳጆች ናቸው። አንደኛው ሞቷል። አንዱ ሞትን ሳይቀምስ ብሔረ ሕያዋን ያለ ነው። አንዱን ከብሔረ ሕያዋን አመጣው፣ አንዱን ደግሞ ከሙታን መንደር አመጣው። አሁን ይሄ ራሱን የቻለ ሌላ ታሪክ አለው። ኦሪት ዘዳግም ምዕራፍ 2 ላይ ደስ የሚል ቃል እናያለን። እግዚአብሔር ሙሴን እንዲህ አለው ይላል። እግዚአብሔር ለሙሴ እንደዚህ አለው። ኦሪት ዘዳግም ምዕራፍ 2 ላይ ህዝቡ በሙሉ እግዚአብሔርን ከበደሉ በኋላ፣ ህዝቡ እግዚአብሔርን ካስቀየሙ በኋላ በበረሃ ላይ መንገድ ላይ በአንድ ወቅት በመሪባ ውሃ አንጎራጎሩ ይላል መጽሐፍ። ውሃ አጣን ብሎ ሲያንጎራጉሩ እግዚአብሔር ህዝቡ አጉረመረሙ ብሎ ሙሴ እግዚአብሔርን ለመነው። ሂድና በትር ይዘህ አለቱን ምታ፣ ቀዝቃዛ ውሃ ስጣቸው፣ እግዚአብሔር እንደሰጣችሁ ንገራቸውና ከዚያ በኋላ እኔ ድል እንዳደረግኩ ነግረህ የኔ ስጦታ እንደሆነ ነግረህ ስጣቸው ብሎታል። ከዚያ እግዚአብሔር ይህን እንደነገረው ሙሴ በህዝቡ በጣም ስለተበሳጨ እንኩ ጠጡ ብሎ ዝም ብሎ ሰጣቸው። እግዚአብሔር ክብሬን ስላልገለጥክ ምድረ ርስትን አትወርስም፣ ከመንገድ ትመለሳለህ ብሎት ነበር። ከዚያ በኋላ እዚህ ጋር በጣም ደስ የሚል የሙሴ ጸሎት አለ። እዚህ ጋር በጣም የሚያሳዝን የሙሴ ጸሎት አለ። እግዚአብሔር ሆይ በዚች ምድር ላይ ለእኔ እንዳደረግከው ለማንም አላደረክም፣ እባክህ ልሻገር ብሎ ሙሴ እግዚአብሔርን ይለምነዋል። በጣም ደስ የሚል የጸሎት ክፍል ነው። እኔ ልሻገርና ተራራማዋን አገር ሊባኖስን ልመልከት፣ የኢየሩሳሌምንም ከተሞች ልመልከት ብሎ ሙሴ እግዚአብሔርን ለመነው። እግዚአብሔርም ግን ለሙሴ ምን አለው? ዳግመኛ እንዳትጠይቀኝ፣ ምክንያቱም ከዚህ ሕዝብ ጋር አትሻገርምና ኢያሱ በዚህ ሁሉ ሕዝብ ፊት ይሻገራል። አንተ ኢያሱን አበረታታው ይዞ ይገባል አለ። አትገባም ብሎት ነበር እግዚአብሔር። አሁን መጥተው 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 40 ዓመት ሙሉ ሕዝቡ ሲመራ ከቆየ በኋላ ጫፍ ላይ ሲደርስ ተራራዋን ለማየት ሙሴ ናፍቆ ነበረ። ተራራማዋን ሀገር ሊባኖስን። ሊባኖስ ያለው ሙሴ የተቀደሰችዋ ምድር ናት። እመቤታችን የምትወለድባትን ምድር ተራራማው ሀገር ይላታል። ሊባኖስ ተራራ ላይ ነው የምትወለደው። ሁለተኛው ደግሞ የተስፋይቱን ምድር ያለው ኢየሩሳሌምን ነው፣ ማርና ወተት የምታፈሰዋን። ኦሪት ዘኍልቍ ላይ 12ቱን ነገድ ልኮ ነበረ ሙሴ። ከተላኩት መካከል ኢያሱና ካሌብ ነበሩ ተልከው የነገድ አለቆች ሆነው። ከዚያ በኋላ የወይኑን ፍሬ እና እንጆሪውን ፍራፍሬውን በመሎጊያ ተሸክመው ይዘው መጥተዋል። ከዚያች ከከነአን ወይን ቀምሷል ሙሴ። ገብቶ ቀጥፎ ማርና ወተት የምታፈሰዋን ምድር መቅመስ ይፈልግ ነበር። እግዚአብሔር ግን በዚያ በበረሃ ላይ የእግዚአብሔርን ክብር ስላልገለጠ አትገባም ብሎት ነበር። አሁን ሙሴ ምን አለ? በዚህ ዓለም ላይ ይላል፣ በዚህ ምድር ላይ ለእኔ እንዳደረግከው ለማንም አላደረግክም፣ እኔ ልሻገር አለ። ትዝ ሲለው አይሻገርም። ያቺን የተስፋይቱን ምድር የመሰከርኩላትን ተራራማይቱን አገር ሊባኖስን ብሎ እግዚአብሔርን ለምኖ ነበር። ዳግመኛ እንዳትጠይቀኝ ይላል። ሙሴ ምን ይላል እዚህ ላይ? በእናንተ ምክንያት እግዚአብሔር ተቆጣኝ ይላል። ተመለስ፣ እንደዚህ ደግመህ እንዳትጠይቀኝ፣ ምክንያቱም ኢያሱ በፊት በዚህ ሕዝብ ፊት ይሻገራል፣ አንተ አትሻገርም። ሂድና ታላቁ ተራራ ላይ ናባው ተራራ ላይ በፈስጋ ምድር ቆመህ ተመልከት ይለዋል። ተራራው ጫፍ ላይ ቆሞ በአራቱም አቅጣጫ ማርና ወተት የምታፈሰዋን 40 ዓመት ሙሉ ሕዝቡን እየመራ የመከረላትን ከተማ አያት። ከዚያ ሙሴ እዛው ሞተ። መላእክት ናቸው የቀበሩት። ሙሴ መቃብሩን ሲቆፍሩ ተመለከታቸው ይላል የቤተክርስቲያናችን ትርጓሜ። ለማን ነው የምትቆፍሩት? አንድ ከሕያዋን ዓለም እግዚአብሔር የመረጠው ሰው መጥቶ ይቀበራል፣ አንተን ይመስላል ቁመቱ ብለውታል። የሚለካ መስሎ ተኝቶ ሞቷል። እግዚአብሔርም ለኢያሱ ሙሴ ሞቷል ብለህ ሂድ ንገረው ለሕዝቡ አለው። ሕዝቡ ከመግባታቸው በፊት ኦሪት ዘዳግም ምዕራፍ መጨረሻ ላይ ከመግባታቸው በፊት ይላል 30 ቀን አለቀሱለት። ከዛ ኢያሱ ሕዝቡን ይዞ ተሻገረና ገባ። ሙሴ ምድሪቱን አላያትም። ስለዚህ ሙሴ ከተማዋን ማየት ነበረበት። እግዚአብሔር ይሄንን ያን ጊዜ አትገባም ያለው ሙሴ ከሞተበት ከመቃብር አውጥቶ እግዚአብሔር የተሻለ ነገር ያስብልናል። መጽሐፍ ቅዱስን አንብቦ ለሚያቆም ሰው፣ እዛ ጋር ለሚያቆም ሰው እግዚአብሔር በሙሴ ምነው ጨከነበት፣ ለእግዚአብሔርም የማይገባ የጭካኔ ስም እንሰጠው ይሆናል። እግዚአብሔር ሲከለክለንም ትክክል፣ ሲሰጠንም ትክክል ነው። እግዚአብሔር የሰው ልጆችን ጸሎት በሶስት መንገዶች ይሰማል ይላሉ አባቶቻችን። ወዲያው ይሰማል፣ እምነትን ይጨምራል። ዘግይቶ ይሰማል፣ ትዕግስትን ያስተምራል።
ሳይሰማ ሲቀር የተሻለ ነገር አለው። እኛ ከምንለምነው ይልቅ እግዚአብሔር ለእኛ የሚያስብልን ይበልጣል። እኛ እንዲሆን አሁን በዚህ ዘመን በምድሪቱ ላይ የምናያቸውን ነገሮች የገዳዮችን ጭካኔ ስናይ እግዚአብሔር ወዲያው ቢያጠፋቸው እንላለን። ስጋዊ ስሜታችን ነው። እግዚአብሔር ግን እነሱን በማጥፋት አይደለም፣ በእነሱ ውስጥ ያለውን ሰይጣንና የጭካኔ መንፈስ በማጥፋት መመለስ ይችላል። ቅዱስ ጳውሎስ ቆሞ እስጢፋኖስን በድንጋይ ሲያስወግር እኛ ብንሆን እዛ ጋር የቆምነው ሙሴ በተወገር ቅዱስ ጳውሎስ ተወግሮ በሞተ እንል ነበር። ይህንን ስንል ግን 15 መልእክታት እንዳይጻፉ እያልን ነው። እግዚአብሔር ግን ሰይጣንን የሚያሳፍረው ገዳዩን ሟች አድርጎት ነው። ገዳዩን ለእግዚአብሔር የሚሞት አድርጎት መለወጥ ይችላል። እግዚአብሔር በስራ ሁል ጊዜ ታማኝ ትክክል ነው። ስለዚህ ሙሴን እዛ ጋር አትግባ ሲል የተሻለ አስቦለት ነው። ሌላም ቦታ አርእየኒ ገጸከ፣ እግዚአብሔርን ምን ብሎታል ሙሴ? ክብርህን ያለው ፊትህን አሳየኝ ብሎታል። ገጽየሰ ኢያስተርኢ ወድኅረሰ ትርእየኒ ብሎታል። ፊቴ አይታይም፣ ነገር ግን ወደፊት ኋላ ታየኛለህ ማለት ነው። ጀርባዬን ታየኛለህ። ጀርባ ማለት ኋላ ነው። በኋላ ዘመን ብሎታል። ይህን ቃል ኪዳን ሊፈጽምለት ከሙታን መንደር ሙሴን ተራራው ላይ አመጣው። ከ1000 ዓመት በኋላ እግዚአብሔር ከ1000 ዓመት በላይ መቃብር ውስጥ የቆየውን ሰው አስነስቶ አመጣው። ከፈለገን እግዚአብሔር በፈለግነው ጊዜ ያመጣናል። ሞት ማለት እግዚአብሔር እኛን የሚያስቀምጥበት ልዩ ስፍራው እንጂ ማክተሚያ ቦታ እንዳልሆነ ይህንን ያሳያል። ለስራ ከፈለገን ዛሬ ያመጣናል። ለዚህ ነው በቤተክርስቲያናችን እመቤታችን ተገለጠችልን ይላሉ አባቶቻችን። በትክክለኛው መገለጥ ነው የምለው። ቅዱስ ጊዮርጊስ ታይቷቸው፣ ተክለ ሃይማኖት ታይተዋቸው የሚያስተምሯቸው ሰዎች አሉ፣ የሚታዩቸው ሰዎች አሉ። እኔ ውጭ ሀገር ሆኜ የሰማሁት ምስክርነት አለ። ሶስት ሆነው ነው የሚሄዱት። መኪና አደጋ ደረሰባቸው ወደ ተክለ ሃይማኖት እየሄዱ እና መኪናውን ይዞ መኪና ፍሬን እምቢ ብሎ የገጫቸው ሰውዬ መኪናዋ ከተንከባለለች በኋላ አይቷል፣ ወርዷል። ፖሊስ ከጠራ በኋላ ቶሎ ቶሎ እንዲነሱ አደረጋቸው እና ሶስት ሰዎች ናቸው የወጡት። No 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 አለ ሰውየው፣ አራት ሰው ነው ያለው ብሎ ተናገረ። ምን አንድ መነኩሴ ከዚህ ውስጥ ወጥተው እንደዚህ ሲሄዱ አይቻቸዋለሁ። የሚያብረቀርቅ የሚያበራ ልብስ እንደውም ከነሱ በፊት ያየሁት እሳቸውን ነው አለ። የገጨው ሰውዬ ነው፣ ፍሬን እምቢ ብሎት መኪና አስቸግሮት የገጨው ሰውዬ ነው። ኧረ ማንም የለም ሶስት ነን አሉት። የት ነው የምትሄዱት ነበረ ትራፊኩ የጠየቃችሁ መንገድ ላይ? ተክለ ሃይማኖት። አንተ ጻድቁን ያየኸው ትራፊኩ ራሱ የተናገረው ቃል ነው። እና ውጭ ሀገር የምትኖር ልጅ ናት። የአደጋው አካል መኪና ውስጥ የነበረች ልጅ ናት የነገረችኝ። ይሄ እንዲህ አይነት መገለጥ አለ። ጻድቁ ነበሩ ማለት ነው መኪና ውስጥ። እና እግዚአብሔር ሲፈልግ በፈለገው ጊዜ ይጠራሃል፣ በቃ ያስነሳል። ቅዱስ ጊዮርጊስን ዛሬ ማምጣት ይችላል እግዚአብሔር። ሙሴን ጠራው ከመቃብር። ሰው ስጋ ሊበሰብስ ይችላል፣ ማንነት አይበሰብስም። ሰብዕና የእግዚአብሔር ስራ ስለሆነ አይበሰብስም። የበሰበሰውን አካል አዲስ አድርጎ ማምጣት እግዚአብሔር ይችላል። እንዳይፈርስም አድርጎ ማቆየት ይችላል። ስለዚህ ሞት ማለት እግዚአብሔር እኛን ለይቶ የሚያስቀምጥበት ስፍራ እንጂ ዘላለማዊ መለያ ወይንም ማክተሚያ አይደለም ማለት ነው፣ መሻገሪያ ነው። ስለዚህ ሙሴን ከመቃብር ጠራው። ተቀብሯል፣ በስብሷል፣ አጥንቱ ሁሉ ተከስሎ ጠቁሯል። ግን እግዚአብሔር ያመጣዋል ከፈለገ። አዲስ አድርጎ ያንን ሙሴን አመጣው። ሙሴ ሊያያት የሚፈልጋትን ኢየሩሳሌምን በክርስቶስ ዘመን አያት። ሞት ሞት የምትሸቷን ኢየሩሳሌም ሳይሆን ሕይወት የምትናፍቀዋን ኢየሩሳሌም የክርስቶስ የሕይወት ብርሃን እየተገለጠላት ያየውን አሳየ። እግዚአብሔር ቢዘገይም የሚቀድመው የለም። ጸሎታችንን ሳይሰማ ሲቀር ለእኛ የተሻለ ነገር አለው ማለት ነው። አያችሁ። ስለዚህ ጠብቅ ሲልህ ትዕግስት ነው የሚያስተምርህ። አዘግይቶ ይሰጣል። ቶሎ ሲያደርግልህ ደግሞ እምነትህን ይጨምራል። ቶሎ ይሰማኛል ትላለህ። ሳይሰማህም ሲቀር ዓላማ አለው እና እግዚአብሔር በሁሉም መንገድ እግዚአብሔር ትክክል ነው። ሙሴን ኤልያስ ደግሞ የሕያውነት ምልክት ነው። ሙታን ይነሳሉ። ሙሴ በመበስበስ የተዘራው ባለመበስበስ ይነሳል ይላል። ልክ እንደዚሁ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ላይ እነሆ አንድ ነገር እነግራችኋለሁ፣ ሌላ ነገር እነግራችኋለሁ ይላል ቅዱስ ጳውሎስ። ሙታን ሁሉ ሁላችንም አናንቀላፋም አለ። ይህ ጌታ ምጽአት ቀን በዚህ ምድር ላይ ያየነው እኛ ድንገት እንለወጣለን። የሞቱት ግን የሚበሰብሰው አካል የማይበሰብሰውን ለብሶ በምጽአት ጊዜ ይነሳል። ስለዚህ ኤልያስ የሕያዋን ምሳሌ ነው ማለት ነው። ሙሴ ደግሞ የሙታን ምሳሌ ነው። ሙታን ይነሳሉ። መጽሐፍ ቅዱስ ምን ይላል? ሙታን ሁሉ ድምፁን የሚሰሙበት ጊዜ ይመጣል ይላል። ስለዚህ ትንሣኤ ለመኖሩ እግዚአብሔር ሊያሳይ ሙሴን ከመቃብር አመጣው። አንድም የሙሴን ፈቃድ ሊፈጽምለት። ይህንን ሁሉ ትልልቅ ምስጢሮች ይዞ ነው የደብረ ታቦር ተራራ የሚታየው። ተራራው ላይ የሶስቱ ሰዎች መታየትና የጌታ ብርሃን መገለጥ ብቻ አይደለም። ያ በምድር ላይ ሲገፋና ሲተች የፈለጉትን ሲጠይቁት ደቀ መዛሙርቱ ፊት ፈሪሳውያን አፋቸውን እያላቀቁ ያስታል፣ ሰይጣን አለበት፣ ልጃችሁ አብዷል፣ ወደ እመቤታችን ሄደው አብዷል እያሉ እስከ መናገር የደረሱበት መድኃኒት ለካ እሱ እሳትነቱን የጎረደው ቸርነቱ ነው እንጂ ሕያው የሕያው እግዚአብሔር ልጅ ራሱ ሕያው እግዚአብሔር ወልድ ቀዳሜ በኩር የአብ ቃል ብቸኛው የአብ ቃል እርሱ ነው። መድኃኒት ሊሆን ወደ ምድር መጣ። ደካማ ስጋ ለበሰ እንጂ እግዚአብሔር ምሉእ በኩለሄ መሆኑን ለማሳየት ተራራዋ ታብረቀርቅ ነበር እና ሙሴም ትኄይሰኒ መቃብርየ፣ ክብርህን አሳየኝ ያልኩ እግዚአብሔር ሆይ እንዲህ ክብር ያስፈራል። የክብሩ ግርማ ስላስደነገጠው ብሄድ ይሻለኛል አለ። ኤልያስም እዚያው ብሔረ ሕያዋን መለኮትን እያደነቅኩ ብቀመጥ ይሻላል አለ። ሁለቱ ቀናእያን ነቢያት ናቸው፣ ሰማያውያን ሰዎች ናቸው። ካሉበት አመጣቸው። ስለዚህ ጌታ ሲመጣ ልክ የምጽአት ቀን እንደ አይን ጥቅሻ ምድር ላይ ያሉት ይለወጣሉ። ኤልያስ የነሱ ምሳሌ ነው። ሙሴ ደግሞ ሙታን ከመቃብር ድምፁን ሰምተው ይመጣሉ። ለስራ ከፈለገ እግዚአብሔር ይጠራናል። የምጽአት ቀን ሁሉም ይነሳል። ይህ ምሳሌ ነው። ሌላው ከሐዋርያት ሶስቱን ነው ይዘው ሄደው፣ ጴጥሮስ፣ ያዕቆብና ዮሐንስ የዲያቆናት ምሳሌ ናቸው። በሶስት ዲያቆንና በሁለት ካህን በቤተ ክርስቲያናችን። አሁን ጴጥሮስ ሊቀ ነቢያት ነው፣ ሊቀ ሐዋርያት ነው። ሙሴ ደግሞ ሊቀ ነቢያት ነው። የሚገርመው ኤልያስ ድንግል ነው። ያዕቆብና ዮሐንስም ደናግላን ናቸው። ሙሴ ያገባ ነው። ጴጥሮስ ያገባ ነው። ሁለቱም ሊቃውንት ናቸው። መሪዎች ሊቃናት ናቸው። ያ ሊቀ ነቢያት ነው፣ ይሄኛው ደግሞ ሊቀ ሐዋርያት ነው። ለምንድን ነው እግዚአብሔር ስልጣንን ከመነኮሳት ከመናንያን ይልቅ ላገቡት ለምን ሰጠ ሲባል የመመካትን ሸለፈት ሊያስወግድላቸው ነው ይላል። ምክንያቱም እኔ ድንግል ነኝ ንጹሕ ነኝ ብለው እንዳይመኩ ያገቡትና በዓለም የሚኖሩትን እግዚአብሔር አለቆች ያደረጋቸው። እስመ ያፈቅሮ እግዚአብሔር ለዘማዊ ዘይላሁ በእንተ ኃጢአቱ እምድንግል ዘይትሜካ በድንግልናሁ ይላል አባ ጊዮርጊስ ዘጋስጫ። እግዚአብሔር ኃጢአቱን እያሰበ የሚያለቅሰውን ዘማዊ በድንግልናው ከሚመካ ድንግል ይልቅ ይወደዋል ይላል። እግዚአብሔር የኃጢአተኞች ወዳጅ ነው። በማንኛውም ሰዓት እግዚአብሔር ደካማውን ሰው አንስቶ ማክበር ይችላል። ኤልያስ ሙሴ እንደ ማንኛውም ሰው አጥፍቶ ከነአን አትገባም ተብሎ መንገድ ላይ የተቀበረ ሰው ነው። ጴጥሮስ ደግሞ በመጨረሻዋ ሰዓት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ተብሎ ክዶ እንደገና የተመለሰ ሰው ነው። ሁለቱም በእግዚአብሔር ቸርነት የተሻገሩ ሰዎች ናቸው። እግዚአብሔር ግን ሲያሻግር በማዕረግ ነው። ከትቢያ ላይ ካነሳ በኋላ አለቃ ማድረግ ይችላል። ከወደቅንበት አንስቶ ሕይወትና ክብር ሞገስ መስጠት ይችላል። ሁሉም ማድረግ ይችላል። ይህንን ያስተምራል እና ደብረ ታቦር በጣም ብዙ ትልልቅ ምስጢራት አሉት። ስለዚህ እግዚአብሔር ይሄንን ትልልቅ ምስጢሮች ሊያሳይ ነው የመጣው። እናም የመመካትን ሸለፈት ሊያስወግድ ላገቡት ክብርን ሰጠ ይላሉ አባቶቻችን። ሌላው እንግዲህ ደብረ ታቦር፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ነው። ታቦር ተራራ ነው። በተራራው ላይ ክርስቶስ መገለጡ እመቤታችን ምሳሌ ነው። ተራራዋ የእመቤታችን ምሳሌ ናት። እመቤታችን ተራራ ናት። ነቢዩ ዳንኤል ያለ እጅ ተፈንቅሎ ከተራራው ላይ ወጥቶ ከታች ያሉትን ጣዖታትን የሚያደቅ አለት ብሎ ይናገራል። እና ዘውእቱ እብን ዘርእየ ዳንኤል ነቢይ የሰኞ ውዳሴ ማርያም ላይ አለ። እምደብር ነዋኅ ዘእንበለ እድ ነው። እጅ ሳይነካው ከተራራ ላይ ተፈንቅሎ ወጥቶ ከታች ያለውን ጣዖታት ያደቀቀው አለት ሞትን ድል ያደረገ የብርሃናት ፈጣሪ የሕይወት መገኛ ጸጋን የሚሰጥ እግዚአብሔር የጠላትን ራስ ያደቀቀው አለት ክርስቶስ ነው። አማናዊ አለት እብን ዘመነንዋ ነደቅት ወይእቲ ኮነት ርእሰ ማእዘንት ወነካሪ ይእቲ ለአዕይንቲነ። መዝሙር 117 ላይ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይቺ ለዓይኖቻችን ድንቅ ናት ይላል። ክርስቶስ አለት ነው። ኢየሱስ ክርስቶስ የማዕዘን አለት ነው እና ያ የተናቀው የማርያም ልጅ ብለው እነሱ ያሰቡት እሱ የእግዚአብሔር ልጅ በሥጋ የድንግል ማርያም ልጅ መድኃኒተ ዓለም እግዚአብሔር አለት ነው። የትውልድ ሁሉ አለት ነው። ያ ልጅ ተፈንቅሎ የወጣው ተራራዋ እመቤታችን ናት። በተራራው ላይ ብርሃኑን የገለጠው በእመቤታችን የተገለጠ አማናዊ ብርሃን የማይጠልቀው ዘኢየዐርብ ፀሐይ ክርስቶስ ነው። እውነተኛ ፀሐይ፣ እውነተኛ ብርሃን ማለት ነው። እናም እሱ እውነተኛው እረኛ፣ እውነተኛ ብርሃን፣ እውነተኛ መድኃኒት ተራራ ላይ ሲገለጥ እመቤታችንን ተራራ ሲያደርጋት ነው። ደብረ እግዚአብሔር ደብር ጥሉል ይላል መዝሙር 78 67፣ መዝሙር 67 ላይ ደብረ እግዚአብሔር ደብር ጥሉል ይላል። ደብር ጥሉል ወደብር ርጉዕ ለምንት ይትኔስሑ አድባር ርጉዓን ይላል። ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ፣ የእግዚአብሔር ተራራ የለመለመ ተራራ ነው ይላል። እመቤታችን ናት፣ ለምለም ተራራ ናት። አንድም ደብር ቤተ ክርስቲያን ናት። የእግዚአብሔር ክብር ለዘላለም የሚገለጠው ደብር ተራራ ማለት ነው በቤተ ክርስቲያን ላይ ብቻ ነው። ክብሩ በተዋህዶ ነው የሚገለጠው። በየትኛው መገፈት አሁን ያ አሁን የደም ላብ እያላበው በቀራንዮ አደባባይ ኮረብታ ላይ እርጥብ መስቀል ተሸክሞ የሚንገላታው መድኃኒት ታቦር ተራራ ላይ ያበራው መድኃኒት ነው። በኋላም ለትውልድ ሁሉ ለዘላለም ብርሃን የሚሆን መድኃኒት ነው። እንደዛ የደም ላብ ሲያልበው ይሄ እኮ ታቦር ላይ ያበራው ነው፣ ወደፊት ደግሞ በእኛ ላይ ያበራል ብለው ደቀ መዛሙርቱ ሳይንቁት ተከትለውታል። በራቸውን ዘግተው ትንሣኤውን ጠብቀው አይተዋል። እኛም አሁን ቤተክርስቲያን በሚደርስባት መከራ በተለያየ መገፋት ውስጥ ክርስቲያን መሆን ኦርቶዶክሳዊ መሆን መታረድ ብቻ የሚሆን ምልክት ውስጥ ነው ያለነው። ይህንን ሁሉ ዘመን ደግሞ እናልፈውና ክርስቶስ ትንሣኤው ለዘላለም እንዳበራ የቤተክርስቲያን የንጋት ብርሃን ልክ እንደ ቡሄ እንደ ብርሃነ መለኮቱ አብርቶ ለዘላለም ይገለጣል። ምክንያቱም በሱ የሚታመኑ ሁሉ አያፍሩም ይላል መጽሐፍ። ስለዚህ እንዳናፍርበት የተገለጠልን መድኃኒት በተራራ በድንግል ማርያም ላይ ነው የተገለጠው። እሷ ተራራ ነች። ስለዚህ የእግዚአብሔር ተራራ የጸና ተራራ ነው። ደብረ እግዚአብሔር ደብር ጥሉል ይላል። የእግዚአብሔር ተራራ የለመለመ ተራራ ነው። ቁጥር 15 ላይ ደብር ርጉዕ ወደብር ጥሉል፣ ትልልቅ የጸና ተራራ የለመለመ ተራራ ነው ይላል። ለምንት ይትነሥኡ አድባር ርጉዓን ይላል። እነዚህ የጸኑ ተራራዎች ለምን ይነሳሉ ይልና እግዚአብሔር ደብር ዘሰምሮ እግዚአብሔር የኀድር ውስቴቱ፣ እግዚአብሔር የመረጠው ተራራ ላይ ያድርበታል። ተራራ እመቤታችን ናት። በዚህ የፍልሰታ ሰዓታት ጸሎት የአባ ጊዮርጊስ ድርሰት ላይ ትትሌዓሊ እምአድባር ወእምአርእስተ አውግር ነዋኃት ናዐብየኪ ኦ ቡርክት ማኅፈደ መለኮት ማርያም ይላታል። ከተራሮች በላይ ትበልጫለሽ ይላታል። ትትሌዓሊ እምአድባር ወእምአርእስተ አውግር ነዋኃት፣ ከትልልቆቹ ጋራዎች ትበልጫለሽ ይላትና ናዐብየኪ ኦ ቡርክት፣ ቡርክት ሆይ ከፍ ከፍ እናደርግሻለን፣ ማኅፈደ መለኮት ማርያም፣ የመለኮት መያዣ ማርያም ሆይ ይላታል። ማንም የማይችለውን እሳተ መለኮት በማኅፀኗ ይዛለች። እግዚአብሔርን የሚሸከም ተራራ የማርያም ማኅፀን ነው። ስለዚህ ተራራዋ እመቤታችን ናት። ሁል ጊዜ በእመቤታችን ክርስቶስ ይገለጣል። ድንግል ማርያምን ሳይዙ የክርስቶስ መሆን አይቻልም ነው። እግዚአብሔርም እሱ ባወቀ ገንዘብ ፍልሰታዋን ጾመ ማርያምን ጾሟን ብናከብርበት፣ ትንሣኤዋን በምንናፍቅበት 2ና 3 ያውም 13 አክብረን 14 እመቤታችንን እንቀበላለን። ሐዋርያት ተቀብለው ገንዘው ቀብረዋታል። 14ን ውለው ደግሞ 15 በ14 ቀብረዋት 15ን ውለው በ16 ስታርግ ቶማስ ያያታል። እመቤታችንን ስታርግ ስትነሳ ከማየታችን በፊት የጌታን ብርሃን እናያለን በተራራው ላይ። ስለዚህ ክርስቶስን ለቃል መውለድ መውረድ ለስጋ ማድረግ ምክንያት የሆነችዋን ተራራ ነው ከተራሮች ሁሉ ትበልጫለሽ የሚላት። ተራራ ላይ መገለጡ ምሳሌ እግዚአብሔር በእመቤታችን ማኅፀን 9 ወር ከ5 ቀን ተከትሞባት ልጇ ሆኖ ጡቷን ጠብቶ ሹሩሩ ብላ አሳድገው እግዚአብሔርን ለእኛ የሰጠችን እናት ስለሆነች እሷን የምናከብርበት ምልክት ነው። ታቦር ተራራ ዛሬ የከበረ ተራራ ነው። እግዚአብሔር የለመለመው ተራራ ስለሆነ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል፣ ስምህንም ያከብራሉ፣ ኃይልህንም ክብርህንም ከኃይል ጋር ክንድህን ከፍ ከፍ ያደርጋሉ ይላልና የእግዚአብሔር ክብር የተገለጠበት ተራራ ነው። ስለዚህ ደብረ ታቦር ከዘጠኙ አበይት በዓላት መካከል አንዱ ነው። የብርሃነ መለኮቱ መገለጥ ነው። የምናያቸው ክስተቶች ድንጋጤ ሁሉ የነ ጴጥሮስ ድንጋጤ ነው። ሌላው እዚህ ጋር የምናየው ሚስጥር ምንድን ነው? ቶሎ ቶሎ ነው እንግዲህ የምናገረው። የምዘላቸው ነገር ካሉ ይቅርታ ይደረግልኝ፣ ሰዓት ለመጠቀም ብዬ ነው። ሌላው ደግሞ እዚህ ቦታ ላይ የምናያቸው ምስጢራት ምንድን ናቸው? ጴጥሮስ የሚናገረው ቃል ነው። ይኄይሰነ ንንበር ዝየ ወንግበር ሠለስተ ማኅደረ፣ እዚህ መኖር ለእኛ መልካም ነው። አሐደ ለከ፣ አንድ ለአንተ እንስራ፣ ዳስ ቤት እንስራ፣ ሁለተኛ ደግሞ ለሙሴ እንስራ፣ ሶስተኛ ለኤልያስ እንስራ። ይህን ሚስጥር ይዛ ነው ቤተክርስቲያን የምትሰራው። ኢሳይያስ 56 ላይ በቤቴና በቅጥሬ ለታመኑኝ ጃንደረቦች የማይጠፋ ስም እሰጣቸዋለሁ ይላል። በስማቸው መቅደስ ይሰራል፣ ጽላት ይቀረጻል። በስማቸው በቅዱሳን ስም ጸበል ይፈልቃል። ይሄ የጴጥሮስ ጥያቄ ነው። የመጽሐፈ ነገሥት ካልዕ ምዕራፍ 5 ላይ ኤልሳ ወደ ሱነም አለፈ ይላል። እና በሱነም ምዕራፍ 4 ላይ በሱነም አንዲት ሴት ነበረች። እናም ኤልሳ ምን አለችው? በቤቴ ከኔ ጋር ሁን ትለዋለች። እናም ሰገነቷ ላይ ቤት ሰራችለት። ለባሏ ነገረች። ይሄ እኮ በእኛ ቤት በኩል የሚያልፈው ትላለች ሱነማዊቷ። ቤት እንስራለት የእግዚአብሔር ሰው ነው አለች። ቤት ሰራችለት። ልጅ ወለደች። ነቢዩን ቤቷ ስላስገባች እግዚአብሔርን ለምኖላት ልጇ ታሞ ሲሞትባት ሄዳ ኤልሳ አልጋ ላይ ያስቀመጠችው የነብዩ ማረፊያ ላይ። ከዚያ በኋላ መጥቶ ሲተነፍስበት የሞተው ተነሳላት። አሁን ለኤልሳ ቤት ስለሰራችለት ነው ልጇ ከሞት የተነሳባት፣ ልጅም ያገኘችው፣ ልጇም ከሞት የተነሳላት። ይህን ሁሉ ታምራት ያደረገችው። የእግዚአብሔርን ቤተ መቅደስ የሚሰሩ፣ በነቢያት ስም መቅደስ፣ በሐዋርያት ስም መቅደስ፣ በጻድቃን ስም መቅደስ የሚሰሩ ሰዎች ቢወድቁ ይነሳሉ። እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ቤተ እግዚአብሔር የሚሰሩ ሰዎች፣ ከእግዚአብሔር መቅደስ የማይለዩ ሰዎች ቢወድቁ ይነሳሉ። ቢጨልምባቸው እንኳ እግዚአብሔር ብርሃን ይሆንላቸዋል። ፈተና በሚበዛበት በዚህ ዓለም እግዚአብሔር ጉልበት ይሆናል። ይህን ነው ጴጥሮስ ያለው። አሐደ ለከ የመድኃኔዓለም ቤተክርስቲያን እንስራ፣ ወአሐደ ለኤልያስ የኤልያስን ቤተ መቅደስ እንስራ፣ ወአሐደ ለሙሴ የሙሴን መቅደስ እንስራ፣ የሚካኤል ቤተ መቅደስ እንስራ፣ የገብርኤል ቤተ መቅደስ እንስራ ነው። ዛሬ ለቅዱሳን ቤት ስንሰራ የሚከሱን ተሳስተው ነው። ይሄ የጴጥሮስ ጥያቄ ነው። እንደውም ጴጥሮስ ከራሱ አይደለም ይሄን ያመጣው፣ የሚናገረውን አያውቀውም ነበር እኮ ይላል መጽሐፍ። መንፈስ ቅዱስ ነው ያናገረው። መቼም ክርስቶስ ፊት ብርሃነ መለኮት ፊት ሰይጣን አናገረው የሚባልበት ሰዓት አይደለም ያለንበት ሰዓት። ስለዚህ የመንፈስ ቅዱስ ንግግር ነው፣ እሱ አያውቀውም። በከመ አለበወከ መንፈስ ቅዱስ ተናበብ ይባላል ቤተክርስቲያናችን። መንፈስ ቅዱስ እንደሰጠህ ተናገር ይባላል። ሰው ከራሱ አይናገርም ማለት ነው። እናም መንፈስ ቅዱስ አፉን ከፍቶ ያናገረው ፊቱን ጸፍቶ ቅዱስ ጴጥሮስም መንፈስ ቅዱስ ነው። ስለዚህ ለእግዚአብሔር ቤተ መቅደስ መስራት እንደሚገባ፣ መስራት ብቻም አይደለም። ይሰነን ንበር ዝየ እዚህ እንኑር። ቤተ መቅደስ መስራት ብቻ ሳይሆን ሰዎች መንፈሳዊ ቤቶች ደግሞ ሆነ የእግዚአብሔር ቤት መኖር እንዳለባቸው ሁሉ ያበስራል። እና ደብረ ታቦር በጣም ትልቅ በዓል ነው። በጣም ትልቅ በዓል የእግዚአብሔርን ክብር የአብ የወልድ ምስጢረ ሥላሴንም የምናይበት ክብር ነው። ሶስት ጊዜ ነው መንፈስ ቅዱስ ምስጢረ ሥላሴ አዲስ ኪዳን ላይ የምናስበው ሶስት ጊዜ ነው። በላዕሌኪ ወበዮርዳኖስ ወበታቦር ስልሰ ጊዜያተ ይላል። ለውሉደ ሰብእ ያርኢ ዘአልቦ ሕጸተ ዘአልቦ ተውሳከ ወአልቦ ሕጸተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ ጽጌኪ ማርያም ተአምሪሁ ከሰተ የሚል አለ። አባ ጽጌ ድንግል ማኅሌተ ጽጌ ላይ የሚናገር ነው። በላዕሌኪ ወበታቦር ወበዮርዳኖስ፣ በላዕሌኪ ወበዮርዳኖስ ወበታቦር ስልሰ ጊዜያተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ ነው የሚለው። ጽጌኪ ማርያም ተአምሪሁ ከሰተ ወበጸዳሉ አብርሃ ጽልመተ ነው የሚለው እና በብርሃኑ ጨለማን አበራ። ድንግል ማርያም ሆይ በአንቺ ላይ እመቤታችን ላይ ሥላሴ አድረውባታል። አብ አጸናት፣ ወልድ ከሷ ስጋ ለበሰና አደረባት ለለቢሰ ስጋ፣ መንፈስ ቅዱስ ደግሞ አነጻት። ይህ የእግዚአብሔር ስራ ነው። ስለዚህ ድንግል ማርያም ሃይመተ አብርሃም ትባላለች። የአብርሃም ድንኳን ትባላለች። ሥላሴ ተስተናገዱባት። ስለዚህ በእመቤታችን ላይ ሥላሴ አድረውባታል። ማህደረ ሥላሴ ላይ አንድ ጊዜ በእርሷ ተገልጧል። ወበዮርዳኖስ፣ በዮርዳኖስ መንፈስ ቅዱስ በርግብ አምሳል ወርዷል። ከዛ የአብ ድምፅ ተሰምቷል። እዚህ ደግሞ የእግዚአብሔር የምስጢረ ሥላሴ ታቦር ላይ ደግሞ ተገልጧል። የአብ ድምፅ ተሰምቷል። መንፈስ ቅዱስ ወርዷል። እግዚአብሔር ተገልጦ ታይቷል። ስለዚህ በላዕሌኪ በዮርዳኖስ ወበታቦር ስልሰ ጊዜያት በአዲስ ኪዳን በመጽሐፍ ቅዱስ ሶስት ጊዜ ነው። ለትውልድ ሁሉ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ ነው። ለትውልድ ሁሉ የሥላሴውን አንድነትና ሶስትነት ሊያሳይ ሶስት ጊዜ እግዚአብሔር ተገልጧል። ሶስተኛው አሁን የምናከብረው ታቦር ነው። ታቦር ላይ እግዚአብሔር ምስጢረ ሥላሴን ገልጧል ማለት ነው። ስለዚህ ታቦር ተራራ ምስጢረ ሥላሴ የተገለጠበት፣ የሥላሴ ማደሪያ ደግሞ ታቦር የተራራው ምሳሌ ድንግል ማርያም የተገኘችበት ምሳሌ ሆና የተገኘችበት፣ ሐዋርያት ደግሞ ወጣንያኑ የእግዚአብሔር ቤተ መቅደስ እንደሚሰራ የተናገሩበት፣ እግዚአብሔር ወልድ በታላቅ ብርሃን የተገለጠበት፣ ሙሴ ለረጅም ዘመን ሊያያት የሚፈልጋትን ኢየሩሳሌምና ሊያየው የሚፈልገውን አምላኩን በስጋው ያየበት ነው። ክብርህን አሳየኝ ብሎት ነበር። በኋላ ታየኛለህ ብሎት በአዲስ ኪዳን ኢየሩሳሌም ልግባ ብሎ ነበር። መቃብሩ ሁሉ እንዳይታወቅ ሆኖ እዛ የቀረው ሙሴ ከሞተበት መጥቶ ኢየሩሳሌምን በብርሃን አይቷል። ልሻገር እንዳለ እንደለመነ እንደጓጓ አልቀረም። የአዲስ ኪዳኗን ኢየሩሳሌም ሞት ሞት የምትሸተዋን አይደለም። እነ ኢያሱ አላዩትም፣ እነ ካሌብ አላዩትም። ሌሎቹ ደጋጎቹ እነ አብርሃም እነ ይስሐቅ እነ ያዕቆብ ይሄንን ቀን ያንን ክብር ሙሴ ባየበት ክብር አላዩ። አብርሃም እንኳን ቀኔን ያይ ዘንድ ወደደ አየ የሚለው አብርሃም ባለበት ዓለም ነው። በትክክል ያየው ሙሴ ነው። በቃ መጥቶ በአካል መጥቶ አዲስ ኪዳንን አየ። የቀናለትን አምላኩን ኤልያስ አየ። ሌላው ኤልያስ ነህ ሙሴ ነህ ብለውት ነበረ። የታቦር ትልቁ ሚስጥር ይሄ ነው። መነ ይብለኒ ሰብእ ለወልደ እጓለ እመሕያው፣ የሰው ልጅ ሰው የሰው ልጅን ሰዎች የሰው ልጅን ማን ይሉታል ብሎ ጠይቆ ነበር። በፊልጶስ ቄሳርያ ህብስት አበርክቶ ከመገበ በኋላ ሲከተሉት ምን ይለዋል? ቦ እለ ይብሉከ ኤልያስሃ ወመንፈቆሙ እለ ይብሉከ ሙሴሃ ወካልአን እለ ይብሉከ ኤርምያስሃ ዮሐንስሃ መጥምቀ እያሉ ተናገሩ። ሙሴ ነህ ይሉሃል፣ ኤልያስ ነህ ይሉሃል፣ መጥምቁ ዮሐንስ ነው የሚሉህም አሉ። ከነቢያቶች አንዱ ነው የሚሉህም አሉ። ነቢዩ ኤርምያስ ነው የሚሉሃል። ደጋጎቹን እየጠሩ አንትሙኬ መነ ትብለኒ እና እናንተ ማን ትሉኛላችሁ አላቸው ጌታ ኢየሱስ ክርስቶስ። ከዛም በኋላ ቅዱስ ጴጥሮስ ምንድን ነው ያለው? አንተ ክርስቶስ ወልደ እግዚአብሔር ሕያው ነው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ይላል። በመጽሐፍ ቅዱስ ውስጥ እግዚአብሔር ስለሱ ማንነት ሲነገር ደስ ብሎት የተናገረባቸው በመንፈሱ ሐሴት ያደረገበት ትልቁ ቦታ ይሄ ቦታ ነው። ኦ ስምዖን ወልደ ዮና ኢከሰተ ለከ ሥጋ ወደም አላ መንፈሰ አቡየ ዘውስተ ሰማያት፣ ይሄንን ስጋና ደም አልገለጠልህም አለው። በሰማያት ያለ የአባቴ መንፈስ ነው ይለውና አንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦል ኢይኄይልዋ። አንተ አለት ነህ፣ አለት ነህ። ስለ እግዚአብሔር ሲናገር ሰው አለት ይሆናል ማለት ነው። አለት ነህ ይለውና ወአናቅጸ ሲኦል የሲኦል ደጆች የማይችሏት ትሆናለች። የገሊላውን አሳ አጥማጅ ከወደቀም በኋላ አንስቶ የቤተ ክርስቲያን መሪ ያደረገው ቃሉ የማይታበል እግዚአብሔር ክብሩን የገለጠበት ነው። ስለዚህ ማንነቱንም የገለጠበት ቦታ ነው። አሁን የእግዚአብሔር ልጅ ነህ ሙሴ ብለውታል አይደል? ሙሴ ደመና ጋርዶ ህብስት የመገበ ነው። ክርስቶስ ግን ደመና ጋርዶ አይደለም ህብስት የሚገባው፣ ራሱ ህብስት ሆኖ ነው የሚመጣው። የሚበላ ህብስት ነው። ለቡሄ የምንሰራው ሙልሙል ምሳሌ የጌታ ስጋ ምሳሌ ነው። ህብስቱ ወደ ህብስተ መለኮት የሚቀየረው የመድኃኒት ክርስቶስ ምሳሌ ነው።
ሙሴ እንጀራ ያዘነበውን ሙሴ ነህ ብለውታል። ነገር ግን ራሱ ከሰማያት የወረደ የሕይወት እንጀራ ክርስቶስ ነው። የህብስተ መለኮት ምሳሌ ነው። ወይኑ ደግሞ የደመ መለኮት ምሳሌ ነው። ለዚህ ነው ሙልሙልና ጠላ ተደርጎ ደብረ ታቦር በሱባኤ ውስጥ ይከበራል እየተቀመሰ። ታቦር በቤተ ክርስቲያናችን ምናልባት ይህንን ልለፈውና ኋላ እንገልጠዋለን። ታቦር በቤተ ክርስቲያናችን የከበረ ትልቅ በዓል ነው። የዚህ ምሳሌ ነው ብለናል። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት ነው። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም። የሞት እንጀራ ነው የሰጣቸው ሙሴ። አባቶቻችሁ መና በሉ በምድረ በዳ ግን ምን ሆኑ ይላል? ሞቱ ይላል። ሞት የሚያሻግር የሕይወት ህብስት አለ። ማን ነው? እኔ ነኝ ብሏቸዋል። አሁን ይሄ ሙሴ ያወረደው እንጀራ ሳይሆን ልንበላው የወረደ የሕይወት እንጀራ ክርስቶስ ነው። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል ዮሐንስ ወንጌል ምዕራፍ 6። ስለዚህ ከሰማያት የወረደው የሕይወት እንጀራ ሁሉ እንዲበሉት፣ ሁሉ በልተውት ሕይወት ሕይወት እንዲሸቱ፣ ሁሉ በልተውት ብርሃን ብርሃን እንዲሆኑ፣ ሁሉ በልተውት ዘላለማውያን እንዲሆኑ በቀራንዮ አደባባይ ላይ የሚሰዋው የሚታረደው በግ የሕይወት እንጀራ ሆኖ የሚጋገረው ክርስቶስ ራሱ እንጀራ ነው። ሙሴ እንጀራ ስላበላ ብቻ በዛው ቀረ። ሙሴ ጠላት የገደለ መና ያዘነበ ነው። ሙሴ ባህር ሰንጥቆ ነው የተሻገረው። ይሄኛው የሕይወት እንጀራ ክርስቶስ ደግሞ በባህር ላይ ነው የተራመደው። ለሙሴ በእግዚአብሔር ጸሎት ባህር የተከፈለችለት፣ ለሙሴ ባህርን የከፈለ እግዚአብሔር ራሱ ባህር ላይ እየተራመደ መጥቷል። ሌላው ደግሞ ኤልያስ ነው። ኤልያስ በሰረገላ ነው ያረገው። እግዚአብሔር ግን በክብር ነው የሚያደርገው። ኤልያስን የተሸከመችው ደመና ከላይ የአብን ድምፅ ላከች። ዝንቱ ውእቱ ወልድየ፣ የምወደው ልጄ ይሄ ነው። ስለዚህ እሱ የሙሴ አምላክ የኤልያስ አምላክ መሆኑ ሊነግራቸው ሊያስረግጥላቸው ሙሴን ኤልያስ ነህ ብለውት ነበርና የእግዚአብሔር ልጅ ነህ ስላለ ጴጥሮስ ያንን በዓይኑ ያይ ዘንድ እግዚአብሔር ይህንን ክብር ሊሰጡት እና ታቦር በጣም በዚህ ሰዓት ተናግረን የማንጨርሰው የክብር በዓላችን በጣም ትልቅ አብይ በዓል ነው። ለዚህ ነው ድባቡም ደስ የሚለው እና የሚበራው ብርሃን የሚሰማው ሆታ የእግዚአብሔር የክብሩ መገለጥ ምሳሌ ነው እና ባጭሩ ደብረ ታቦር ሳይበዛ ይህንን ይመስላል።